የዋጋ ግሽበትን ለመከላከል ይረዳ ዘንድ በምግብ ፍጆታ ምርቶች ላይ ብቻ ተግባራዊ እየተደረገ ያለው ፍራንኮ ቫሉታ ወይም ደግሞ የውጭ አገር ገንዘቦች ያላቸው ዜጎች ከውጭ ምርቶችን የሚያስገቡበት አሰራር በሌሎች ምርቶች ላይም ተግባራዊ መደረግ አለበት ሲል የኢትዮጵያ ኢኮኖሚክስ ማህበር ምክረ ሀሳብ አቅርበዋል።
ማህበሩ ባለፉት 6 ወራት በዋጋ ግሽበት መዋቅራዊ ችግሮችና የፖሊሲ አማራጮች ዙሪያ ሲያካሄድ የነበረውን ጥናት አጠናቆ ለመገናኛ ብዙኃን ይፋ አድርጓል። በዚሁ መግለጫ ላይ ማህበሩ ሌሎችም የዋጋ ግሽበትን ለመቆጣጠር ይረዳሉ ያላቸውን የመፍትሄ አማራጮችን ጠቁሟል። ኤርሚያስ በጋሻው ዝርዝሩን ይነግረናል።
የኢትዮጵያ ኢኮኖሚክስ ማህበር ባለፉት 6 ወራት የኢትዮጵያ ምጣኔ ሀብት የዋጋ ግሽበት መዋቅራዊ ተግዳሮቶችና የፖሊሲ አማራጮች በሚል ርዕስ ሲያካሂድ የነበረውን ጥናት ትናንት ይፋ አድርጓል። የኑሮ ውድነት የዜጎችን ሕልውና ከመቼውም ጊዜ በላይ እየፈተነ ነው ያለው ማህበሩ የዋጋ ግሽበትን አባብሰዋል ያላቸውን ምክንያቶችና መወሰድ የሚገባቸውን መፍትሄዎች በጥናት ለይቷል። በቀዳሚነት ከፍተኛ ፍላጎት ቢኖርም የነፍስ ወከፍ አገራዊ ምርቶች ከዓመት ወደ ዓመት እየቀነሱ መምጣት፣ ግብርና በአገሪቱ ምጣኔ ሀብት ወይም ጥቅል አገራዊ ምርት ላይ ያለው ድርሻ በአገልግሎትና በኢንዱስትሪ ዘርፉ ብልጫ እየተወሰደበት መሆኑ ለግሽበቱ አስተዋጽኦ አለው ብሏል። ሰዎች ገንዘባቸውን ባንክ ሲያስቀምጡ የሚያገኙት ወለድ መጠን አነስተኛ መሆን በገበያው ውስጥ ከፍተኛ የጥሬ ገንዘብ ዝውውር እንዲኖር በማድረግም ግሽበቱን አባብሶታል። እንደ ጥናቱ ግኝት እነዚህንና ሌሎችንም ግሽበቱን ያባባሱ ምክንያቶችን ያስቀመጠው የማህበሩ ጥናት ጊዜያዊና ዘላቂ መፍትሄ እርምጃዎችንም አመላክቷል። ነፃ የሆነ የአቅርቦትና የዋጋ ማረጋጊያ ቦርድ ማቋቋም አንዱ ሲሆን የውጭ ምንዛሪ ያላቸው ግለሰቦች ምርቶችን ወደ ሀገር ውስጥ ማስገባት የሚችሉበትን አሰራር ወይም ፍራንኮ ቫሉታን ከምግብ ፍጆታ ባሻገር በሌሎችም ላይ ተግባራዊ እንዲሆን ማድረግ ሌላኛው ነው።
ፍራንኮ ቫሉታ ማለት ከየትም አምጣው በራስህ የውጭ ምንዛሬ ምንጭ የሆነ ለኢትዮጵያ የሚጠቅም ነገር አምጣ ማለት ነው። ከየትም አምጣው። ሰዎች አሁን ትልቅ ያለው misunderstanding የፍራንኮ ቫሉታ በኢትዮጵያ ውስጥ አሁን ተከልክሏል የለም ብለው ያስባሉ። በተጨባጭ ግን አሁን ኢትዮጵያ ውስጥ አልባሳት ባለው ጫማ በሩት በ LC አይደለም የሚመጣው፣ በሻንጣ ንግድ ነው ጠቅላላ ሀገሪቱ የተጥለቀለቀው። ለዚያ የሚመድበት ምንም የውጭ ምንዛሬ ክምችት ስለሌለው መንግስት ማለት ነው። በተጨባጭ አለ ማለት ነው ፍራንኮ ቫሉታ። ይልቅስ ይህንን official አድርገነው strategic በሆኑ ሸቀጦች ላይ እንዲውል ብናደርገው ይሄ ሻንጣና ጫማና ልብስ የሚያመጣው በሻንጣ መድኃኒት አምጣ ብትሉት አከማችቶ መድኃኒት ቢያመጣበት መንግስት ያለበትን ከፍተኛ የውጭ ምንዛሬ constraint ለተመረጡ strategic import ኦች ያውለዋል ማለት ትንሽ ትንፋሽ ያገኛል ማለት ነው።
የሩሲያ ዩክሬን ጦርነት ሌላኛው የምጣኔ ሀብቱ አዲስ ፈተና መሆኑንም የማህበሩ ጥናት ለይቷል። የማዳበሪያ፣ የስንዴ፣ የፓልም ዘይት ግብዓትና ምርት ምንጭ የሆኑት ሁለቱ ሀገራት ጦርነት ላይ መሆናቸው በአቅርቦት ላይ እጥረት በመፍጠር ከውጭ ለሚመጣ ግሽበት ይዳርገናልም ብሏል። ታዲያ ምን መፍትሄ እንውሰድ? የማህበሩ ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ ስለ መፍትሄ እርምጃዎች ሲያብራሩ ተከታዮቹን ጉዳዮች ገልጸዋል።
በዋናነት የአገር ውስጥ ምርት ላይ አተኩሮ ማምረት ያስፈልጋል። በሂደት በአጭር ጊዜም በረጅም ጊዜም እንደየሁኔታው ለምሳሌ በስንዴ ራስን መቻል፣ በዘይት ራስን መቻል፣ ዘይት ኤክስፖርት የሚደረገውን በጥንቃቄ የቅባት እህሎችን ኤክስፖርት የሚደረገውን ወደ ሀገር ውስጥ መልሶ ዘይት በራሳችን አቅም የምናመርትበት የመሳሰሉት የሀገር ምርትን በከፍተኛ ሁኔታ መጨመር ያስፈልጋል። ሌላው ይሄ የማዳበሪያ ከውጭ የሚመጣው ውድ ስለሆነ የ organic የሚባለውን ማዳበሪያ መጠቀም ግዴታ ነው። ቅድም ጥያቄ ተነስቶ ነበረ። ያን መጠቀም ያስፈልጋል ወይ የሚል አማራጭ ሲጠፋ መደረግ ያለበት ነገር እሱ ነው። ቢኖረን ችግር የለውም፣ ማዳበሪያ ርካሽ ቢሆን ድሮ ችግር የለውም፣ መጠቀም ላያስፈልግ ይችላል። ግን በማዳበሪያ ዋጋ መናር ምክንያት የእህል ምርትም ዋጋ የሚጨምር ከሆነ ሌሎች የማዳበሪያ ምንጮችን መጠቀም organic manure፣ green manure የሚባሉ አርሶ አደሩ በራሱ የሚያዘጋጃቸው ነገሮች የማዳበሪያ ምንጮች ላይ አተኩሮ መስራት ያስፈልጋል።
መንግስት የዋጋ መረጋጋት ይፈጥራሉ በሚልና ዝቅተኛ የኑሮ ደረጃ ላይ ያሉ ዜጎችን ተጠቃሚ ለማድረግ በሚል የተለያዩ የፍጆታ ምርቶችን በድጎማ ከውጭ በማስገባት እንዲሰራጩ የሚያደርግበት ሁኔታ ለዓመታት ሲሰራበት የቆየ ነው። ከነዳጅ እስከ ምግብ ዘይት፣ ከስኳር እስከ ስንዴ ድጎማ የሚደረግባቸው ምርቶች አሁንም አሉ። እርግጥ ነው መንግስት በነዳጅ ላይ የሚደረገው ድጎማ ላይ የማስተካከያ እርምጃ መጀመሩ የሚታወቅ ነው። የሆነ ሆኖ ግን የድጎማ ሁኔታ በትክክል መገምገም አለበት ይላሉ ጥናቱን ያካሄዱ ባለሙያዎች።
እንግዲህ subsidy ራሱን የቻለ economic science ነው። መደረግ አለበት የለበትም፣ እንደ አቅሙ ይወሰናል፣ እንደ አስፈላጊነቱ ይወሰናል። ቁም ነገሩ ግን ያ ጉዳይ binding ነው ወይ ነው። ያን ነገር subsidize አድርገህ የምታመጣው multiplier effect ኡን ነው አጠቃላይ ኢኮኖሚው ላይ ማየት ያለብን እንጂ አንድና ያው መልስ የለውም። Yes or no አይደለም መልሱ፣ መለየት ያስፈልጋል። መጨረሻ ላይ recommendation ኣችን ላይ እያንዳንዱ ሪፎርም ምን effect እንዳስከተለ ከፍተኛ ክትትል ያስፈልገዋል፣ መለካት አለበት ነው።
ከዚህ በተጨማሪ ግን ጥናቱ ግሽበቱን መልክ ለማስያዝ በገቢ ንግድ ላይ የሚጣለው ታሪፍ ተመጣጣኝ የሚሆንበትን መንገድ መፈለግ ያሻል ያለ ሲሆን፣ ለተቀማጭ ገንዘብ የሚሰጠው ወለድ ግሽበቱን ያገናዘበ እንዲሆን ማድረግም አስፈላጊ ነው ብሏል። በጎርጎሮሳውያኑ 2021 ብቻ ከ1500 በላይ ግጭቶች ተከስተው በአቅርቦት ሰንሰለቱ ላይ እክል በመፍጠር ለግሽበቱ አስተዋጽኦ አበርክተዋልም ብሏል ጥናቱ። ለዚህ ነው አገራዊ ሰላምና መረጋጋት መፍጠር ጊዜ ሊሰጠው የማይገባው።